ማህሌት የክፋት ጥጓን አሁንም አልተወችም። ብሩክ እንዲራራላት ከደጅ እንደምታድር እብድ መስላ ከበሩ ላይ ትቀመጣለች። ብሩክ እባክህ ይቅርታ ብትለው ብሩክ ይህ ግን መጀመሪያ ይቅርታ ሊያደርግላት አልፈለገም ነበር። በተደጋጋሚ ከበሩ ላይ ስታስቸግረው ወደ ቤት እንድትገባ ይፈቅድላታል። ሰላም ጤና ይስጥልኝ ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ሁላችሁም ሰላማችሁ ብዝት ይበልኝ። ለቻናሌ አዲስ የምትመጡ ቤተሰቦች ቻናሉን subscribe በማድረግ ቤተሰብ ይሁኑ። እንግዲህ ማህሌት ከቤት ከተባረረች ሰንበትበት ብላ ነበር። ብሩክ እንዲራራላት እንግዲህ ብዙ አይነት ዘዴ ብትሞክርም ሊሳካላት አልቻለም። በስተመጨረሻ ግን ከትምህርት ቤት ልጁን ሲያመላልስ እበር ላይ ብዙ ጊዜ ካያት እንደሚያስገባት ተስፋ በማድረግ ከበር ላይ ትወድቃለች። ብሩኬም እንግዲህ አንዴ ሁለት ሶስት ጊዜ ቢመላልሳትም በቃ አንቺ ራስሽን ማስተዳደር ትችያለሽ፣ ከኔ ላይ ዞር በይልኝ፣ ምን አድርግ ነው የምትይ ብሎ ሊገፋት ቢሞክርም ምሳሌ ግን አታሳዝንም፣ በቃ ትግባ እያለች ርህራሄዋን ታሳያታለች። እሷም እንግዲህ እንደምንም ብላ ብሩክን ካሳመነች በኋላ ወደ ቤት ትመለሳለች። ቤት ስትመለስ እንግዲህ ቅድስትን ስታያት እኔና አንቺ አልጨረስንም አልለቅሽም እያለቻት እያስፈራረቻት ቅድስትን ገፋ አርጋት ትገባለች። ከዛም እንግዲህ ብሩክ እቤት መኝታ ቤት ሆኖ ማህሌት አዳዲስ ልብስ ለብሳ በቃ ብሩኬ እዚህ ልተኛ ስትለው አይ አትተኝ ሳሎን ተኝ ይላታል። እሺ ምሳሌ ጋር ልተኛ እንዴ? አይቻልም፣ ምሳሌ ጋር ትተኝ ሳሎን ሶፋዊ ተኝ። እንዴ አልናፈቅኩም? አልናፈቅሽም፣ የኔና ያንቺ ነገር እኮ አብቅቷል ይላታል። እሷም እኔ ግን ናፍቀኛል አፈቅርሃለሁ እኮ እያለች ብትቅለሰለስም ብሩክ ግን ሊያስጠጋት አልፈለገም። ከዛ ምሳሌ ጋር ልተኛ ስላለችው እንዲህ ይችን ሴትዮ እኮ አላምናትም፣ ምናልባት የሆነ ነገር ይፈጠራል ብሎ ተነስቶ ወደ ምሳሌ ጋር ምሳሌ እዚህ መታስተኛ ብሎ ምሳሌ ጋር ሲሄድ ማህሌት ቅድስት በተኛችበት ትራሱን ቀስ ብላ አንስታ ቅድስትን ልትገል እያፈነቻት ብሩክ ወደ ምሳሌ class ሲገባ በጨረፍታ ያያታል። እሷ ልትገላት እያፈነቻት ነው። ቅድስት እንቅልፍ ላይ ናት። ቅድስት ትሞታለች ወይስ አትሞትም የሚለውን ደግሞ ቀጣይ ክፍል ይዤላችሁ እመጣለሁ።